ተሰማ ከዚህ በኋላ እኔ መኖር የሌለብኝ ሰው ነኝ ብሎ በማሰብ መድኃኒት ወስዶ ህይወቱን አደጋ ላይ ጥሏል። ኑሐሚ አባቷ እንደዚህ ሆኖ ስታየው በጣም ደንግጣ ስቅስቅ ብላ ታለቅሳለች። ኤደንና ገነትም እየተመካከሩ ነበረ። ምናልባችም ኑሐሚና ተሰማ የሆነ ሴራ እያሴሩብን ቢሆንሳ አንቺ ይህንን በምን እርግጠኛ ትሆንያለሽ? እያለች ኤደን ለእናቷ ስትነግራት እናቷም ገነት ማለት ነው፣ አዎ ልክ ነሽ፣ አንቺ ያሰብሽውማ ትክክል ሊሆን ይችላል። በምን እርግጠኛ እንሆናለን? የእውነት ግን በአራጣ አበዳሪው ተክዶ ይሆን ወይንስ ሌላ ሴራ እያሴሩብን ነው ብላ ታስባለች ገነት። ተሰማ ተነስቶ ከሄደ በኋላ ኑሐሚ ምንም የምታውቀው ነገር አልነበራትም። ኤደንና ገነት ሳሎን ቁጭ ብለው እሷ ትመጣለች። ገነት ወይኔ ጉዴ ፈላ፣ ወይኔ ጉድሽ ፈላ ገነት እያለች ራሷን አንቃ ነበር። ኑሐሚ መጣችና አጠገባቸው ቁጭ ብላ ምንድን ነው? ምን ሆናችሁ ነው? ምን ተፈጥሮ ነው ብላ ስትጠይቃቸው ኤደን ምን አባሽ አገባሽ፣ እንኳን ደስ አለሽ፣ ይኸው አባትሽ ቤት አልባ አድርጎ ጎዳና ዳር ልንወርቅ ነው። ገነትም በዛው ቀጠል ታደርግና ዝም በይ፣ ስንት ዓመት ሙሉ የለፋሁበትን ቤቴን ጉድ ሰራኝ አባትሽ፣ ይሄው ደስ ይበልሽ ትላታለች ለኑሃሚ። ኑሃሚ ምንም የምታውቀው ታሪክ አልነበራትም። ምን ትልና እሷም ትጮኻለች። እንደው ግን በምን ቀን ነው ይህንን ሰውዬ ያገባሁት እያለች ኡኡ ያዙ የለቀቁ ትላለች ገነት። ኑሃሚ የቤቱ ጉዳይ ሳይሆን ያሳሰባት የአባቷ ጉዳይ ስለነበረ እሺ አሁን አባዬ የት አለ ብላ ስትጠይቃት እንጃ አባሽ አላቅልሽም ሂጂና ፈልጊ ወደዛ ትላታለች። ኑሃሚ ከተቀመጠችበት ተነስታ አባቷ የት እንዳለ ለመፈለግ በየክላሶቹ በር እየከፈተች ታያለች። ልክ ኑሃሚ ተነስታ ከሄደችላቸው በኋላ ኤደን የሆነ ሀሳብ ታመጣና እማዬ ግን ይሄ ነገር ሆን ብለው ቢሆንሳ የሆነ ሴራ ያዘጋጁልን ይመስለኛል፣ እማዬ እስኪ በደንብ አስቢ ትላታለች። ገነትም ኤደን ባለችው ነገር ተስማማለች። አንቺ እውነትሽን ነው እና ታዲያ እንዴት እንደዚህ በአንድ ጊዜ ሁሉንም ነገር ክስርስር ሊል ይችላል? ትላለች ገነት። ተሰማም መኝታ class ውስጥ ገብቶ መድኃኒቱን ሊወስድ በእጁ ላይ ያለ ይቅርበኝ ልጄ፣ እኔ መኖር የሚገባኝ ሰው አይደለሁም እያለ ያወራል። እናም ግን መድኃኒቱን ሊወስደው ትንሽዬ ከቀረው በኋላ ነበረ ኑሐሚ ድንገት የደረሰችበትና አባቷ እንዳይሞት ያዳነችው። አባዬ ምን እየሆንክ ነው ያለከው? ልቀቀው ይሄንን መድኃኒት ራስን ልታጠፋ ነው እንዲ እያለ ትጮኻለች ኑሐሚ። እናትና ልጅ ይሄንን ጉዳይ አያዩም አይሰሙም። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሌ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ቪዲዮውን ስትጀምሩ like አድርጉት። ቤተሰብ አይከፈልበትም። ቅንነት ለራስ ነው፣ ለሰዎች ቅን እንሁን። እናም like አድርጉት please። ኑሐሚ አባቷ መድኃኒት የሚወስድበት ሚስጥሩ አልገባትም ነበር እና አባዬ ለምንድን ነው እንደዚህ የምታደርገው እያለች ስትለው ተሰማም ንብረቴ በሙሉ በአራጣ አበዳሪዎች ተይዟል፣ ስለዚህ እኔ መኖር የለብኝም ራሴን ማጥፋት ነው ያለብኝ እያለ ሲላት፣ ኑሐሚ ግን አባዬ እባክህ መድኃኒቱን ልቀቀው እያለች ትታገለዋለች። እንደምንም ብላ እጁ ላይ የጨበጠውን መድኃኒት እንዲለቅ ታደርገዋለች። ከዛም በኋላም ወሬያቸውን ይቀጥላሉ። ኑሐሚ አባቷ ትንሽ ከተረጋጋ በኋላ አባዬ ግን ቆይ ምን ሆነህ ነው የኔም ባፍስስ ይበልልህ እያለች ስትጠይቀው አባቷም ጧት ላይ ነግሬሽ አልነበረ ልጄ surprise አድርግሻለሁ ምናምን አላልኩሽም? አዎ የሆነ ትልቅ ስራ ልጀምር ነው ብለኸኝ ነበረ እና ታዲያ ምንድን ነው ምን ተፈጥሮ ነው ስትለው ስራውም አልሆነም ልጄ ገንዘቤ እንዳለ ቤቴ በአራጣ አበዳሪዎች ተይዟል። ኑሐሚ እንደ አባዬ ቆይ ምን ማለት ነው በአራጣ አበዳሪዎች ሊያዝ ነው ማለት? አባቷም የማምነው ጓደኛዬ አብሮ አደጌ ጓደኛዬ ቀበረኝ ኑሐሚ እያለ ስቅስቅ ብሎ ያለቅሳል። ኑሐሚም አባቷ እንድረጋጋ ብላ እባክህን አባቴ አታልቅስ፣ በቃ እኔ አንተ ስታለቅስ ሳይ እኔ ራሴ መረጋጋት አልችልም እያለች ስትለው አባቷም ልጄ ለምን እንዲሞት አልተውሽኝም? እንዲሞት እኮ ብትተወኝ ጥሩ ነበረ።
ከዚህ በኋላ የኔ መኖር ለማንም አይጠቅምም። ኑሃሚ አባዬ እንዴት ነው እንደዚህ የምታስበው? እኔ ያላንተ ማን አለኝና ነው? ለምንድን ነው እንድሞት ለምን አትፈቅጅልኝም የምትለኝ? እያለች ስትለው አባቷም እና ታዲያ እንዴት አድርጌ ተረጋግቼ ልኑር? ልጆችንም ሚስቴንም ጎዳና ላይ ጥዬ ምን አይነት የተረጋጋ ህይወት ልኖር እችላለሁ ብለሽ ታስቢያለሽ የኔ ልጅ? ኑሃሜ ነገሩ ምንም አልተገለጠላትም። በጣም ግራ ተጋብታለች። ቆይ አባዬ ግን ይሄ ነገር ምንድን ነው ያልገባኝም ስትለው አባቷም የተፈጠረውን ነገር በደንብ ለማስረዳት ይሞክራል። ጓደኛዬ በረሃ ለበረሃ ተምትንከራተት እንደዚህ አይነት ሙያ ይዘህ ለምን መድኃኒት እያስመጣህ ከውጭ ሀገር አብረን አንሸጥም ብሎ ጠየቀኝ። ከዛ እኔም ደግሞ ያው ራሴንም እናንተንም ለመለወጥ ብዬ እሺ አልኩትና ተስማማሁ ይልና ይጀምርላታል። ኑሃሚ ቆይ ግን ማን ነው እንደዛ ብሎ ያለ ስትለው ትናንትና ከመሬት አንስቼ ሰው ያደረግኩት ጓደኛዬ ነው እንደዚህ ያደረገኝ። በእርግጥ አራጣ አበዳሪ እንደሆነም ሰምቻ ነበር። ኑሃሜ ስቅስቅ ብላ እያለቀሰች አባዬ እና ታዲያ አንተም አራጣ በቤቱ ተበደርክ ማለት ነው ብላ ስትለው አባቷ የሰጠኝ ጊዜ አልቋል፣ በዚህ በ15 ቀን ውስጥ ቤታችን ይወረሳል። ኑሃሚ ጭራሽ 15 ቀን ቆይ ግን እንዴት ነው በዚህ በ15 ቀን ውስጥ ቤታችን ሊወረስ የሚችለው? እያለች ስቅስቅ ብላ ታለቅሳለች። አባቷም አብሮ ያለቅሳል። ልጄ ይሄ ጊዜ በጣም ከባድ ጊዜ ነው፣ ግን ምንም ማድረግ አልቻልኩም እና እንኳን ላንቺና ለእኔ ራሱ ይሄ ጊዜ በጣም ከባድ ነው ልጄ። እናም እዛው አያትሽ ጋር ብትሆኝ ይሻልሻል፣ በቃ ሂጂ ይላታል። ኑሃሚ ግን የቱንም ያክል አስቸጋሪ ሁኔታ ውስጥ ብትሆን እኔ ካንተ ተነጥዬ የትም አልሄድም፣ አብሬህ ነው የምሆነው፣ አብሬህ ነው ስቃይህንም የምሰቃይልህ እያለች አብረው ተያይዘው ስቅስቅ ብለው ያለቅሳሉ። በመሀል ደግሞ እናትና ልጅ ሳሎን ላይ ይጨቃጨቃሉ። ኤደን ለእናቷ እማዬ ቆይ አሁን ምንድን ነው የምናደርገው ብላ ስትላት፣ እንዴ አሁን ድራማ እየሰሩ ቢሆንስ እያልሻል ነበር እንዴ ስትላት፣ አይ እውነት ቢሆንስ ነው ያልኩሽ ትላለች ኤደን። ገነትም እውነትማ ከሆነ እንዴት ተባለው ከሆነ ያው ያለን አማራጭ እኔና አንቺ ጎዳና ላይ መውደቅ ነው፣ ሌላ ምን አለ? ኤደንም እስኪ ንገሪኝ እውነት ግን ወላጅ አባቴ ሞቷል እንዴ ብላ ስትጠይቅ ገነት ኮስተር ብላ ባይሞት ምን ልታደርጊ ነበር? ኤደንም እኔማ አይኔ እያየ ጎዳና አልወድቃትም ብላ ስትላት ገነት አዎ ወላጅ አባትሽ ሞቷል ብላ ነበር የመለሰችላት፣ የንዴት መልስ ማለት ነው። እናም ከዚህ በኋላ ግን ስለ አባትሽ ምንም አይነት ነገር እንዳትጠይቅኝ እንድትጠይቅኝም አልፈልግም። ኤደንም ለምን ትላታለች እናቷን። እናቷ ለምን ላልሽው ጥያቄ ምንም አይነት መልስ የለኝም እያለች እየተጨቃጨቁ እያለ ተሰማና ኑሃሜ ተያይዘው ወደ ሳሎን ይመጡና አጠገባቸው ቁጭ ይላሉ። ገና ቁጭ ከማለታቸው ገነት እሺ አባትና ልጅ ድራማውን ጨረሳችሁ ብላ ትጀምራለች ወሬ። ቆይ ግን እኛ ለእናንተ ማሾፊያ ሆን ማለት ነው? ይገርማል አለች ገነት። ተሰማ ስለምን ድራማ ነው የምታወሪው? ኤደን በዛው አስከትላ አንተና ልጅህ ይህንን ሴራ ሆን ብላችሁ እንደጠነሰሳችሁት ግልጽ ነው ብላ ታወራለች። ኑሃሚ የዚህን ጊዜ ምን አባትሽ እንደዚህ ተጨንቆ እያየሽው እንዴት ነው እንደዚህ የማይረባ ወሬ የምታወሪው? ኤደንም የማትረቢስ አንቺ ነሽ። ሲጀመር አንቺ እዚህ ቤት ከመጣሽ በኋላ ነው ሰላማችንን ያጣነው። እስከ ዛሬማ ሰላማዊ ህይወት ነበር የምንኖረው። አባዬንም ቢሆን እንደዚህ አይነት ነገር እንዲያስብ ያደረግሽው አንቺ ነሽ እሺ አላት። የዚህን ጊዜ የተሰማ ይናደድና በቃሽ። ገነትም እሷ ቢበቃት እኔ ራሴ እናገራለሁ፣ ዝም ብለህና ገፍትርህማ ከዚህ ቤት ልታወጣን አትችልም። ተሰማም መኩሪያን አናግረዋለሁ፣ እግሩ ላይ መውደቅም ካለብኝ ወድቄ ይቅርታ ጠይቀዋለሁ። እናም የቤቱ ነገር ግን አብቅቶለታል፣ እርማችሁን አውጡ። ገነትም እና ታዲያ የቤቱ ነገር ካበቃለት ሄደህ ምን ልታናግረው ነው? ኤደንም ቆይ ግን ህግ የለም እንዴ? እንዴት ነው እሱ ስንት ዓመት ከኖርንበት ቤት እንደ እቃ ተወርውረን የምንጣለው? እንዴት ነው እንደዚህ በቀላል ከቤታችን ውስጥ የምንወጣውና ጎዳና ዳርስ የምንወድቀው? ኑሃሚ ሰውየው ረጅም እንደሆነና ህግ ቦታ ቢሄዱ ራሱ ምንም አይነት መፍትሄ እንደማያገኙ ትናገራለች።
ገነትም ቆይ ግን አራጣ አበዳሪውን ሳታውቂ አንቺ ይህንን ነገር እንዴት ልታውቂ ቻልሽ? ብላ ጥያቄ ትጠይቃታለች። እንግዲህ ሶስቱም ተፋጠው ነው ያሉት ማለት ነው። በቀጣይ ክፍል ደግሞ ምን ይሆናል፣ ምን ይፈጠራል፣ ምን ይከሰታል የሚለውን አብረን የምናየው ይሆናል። ለዛሬ እዚህ ድረስ ይበቃናል። ከተመቻችሁ like፣ share ማድረግ አትርሱ። እንዲሁም subscribe፣ ሀሳብ አስተያየት comment ላይ አስቀምጡ።